የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.
It's just as bad now, the authoritarianism that is coming, Gerald. I am really, really fearful for the President of the United States of America to suggest, as he did on Air Force One on Sunday night, that American citizens could be deported, for his press secretary to say, "We're looking into a way to see if this is legal. We don't know if it's legal or not." A, is terrifying. B, betrays such a profound ignorance of first principles to which he is sworn. He is sworn to preserve, protect, and defend the Constitution and to enforce federal law.
You mentioned that you're open to deporting individuals that aren't foreign aliens but are criminals to El Salvador. Does that include potentially U.S. citizens, fully naturalized Americans?
If they're criminals and if they hit people with baseball bats over their head that happen to be 90 years old, and if they rape 87-year-old women in Coney Island, Brooklyn, yeah, that includes them. Why do you think there's special category of person? They're as bad as anybody that comes in. We have bad ones too.
Profoundly un-American, utterly unconstitutional, and I am sorry to say is coming.
ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ረቡዕ ሰኔ 25 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን መርሃ ግብር አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም በራሴና በባለቤቴ ስም ሰላም እንላችኋለን። ሰላም ናችሁ? ይህ እንግዲህ 422ኛው መርሃ ግብራችን ነው። እንግዲህ ወደ ዋነኛው ስቱዲዮአችን እስከምንመለስ ድረስ በድምፅ ነው። ሁላችሁንም ሰላም ብያለሁ። ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የ12ቱ ሐዋርያት ዓመታዊ በዓላቸው የሚዘከርበት ቀን ነው። እንኳን አደረሳችሁ። የቅዱሳኑ በረከት ከሁላችንም ጋር ይሁን። ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውጭ ሌላ ሃይማኖት ውስጥ ያላችሁ ደግሞ ወገኖቻችን ኢትዮጵያውያን፣ ኤርትራውያን ሁላችሁንም የምናከብራችሁ የምንወዳችሁ ወገኖቻችን ሁላችሁንም እንኳን በሰላም ወደ ዛሬው መርሃ ግብራችን በሰላም መጣችሁ ማለት እንፈልጋለን። ሰላም ናችሁ ወይ? እንዴት ናችሁ? እንግዲህ የዛሬው መርሃ ግብር ከትናንትናው ካየነው ጋራ almost ለጠቅ ብሎ ተከትሎ የመጣ ነው ማለት እንችላለን። በጣም የሚገርም ነገሮች በዓለማችን እየሄዱ ነው ያሉት፣ እየተከናወኑ ነው እና ዘመኑን በቅጡ በደንብ ካላየነው በስተቀር ብዙ ነገሮች ሳናውቃቸው እንግዲህ ወደ ፍጻሜ እየመጡ፣ አንዳንዶቹ በጣም በስደት ያለነውን በሚመለከቱ ትዕዛዞች እና መመሪያዎች በጣም በፍጥነት በፍጥነት የዚህ የኢራንና የእስራኤሉን ግጭት ተከትሎ እየወጣ ነው እና በጣም ልናየው የሚገባ መርሃ ግብር ነው የዛሬው ማለት ነው። ግን latest update ይኖረናል። እንደተለመደው latest update እናይና ብዙም አይደለም ጥቂቶች፣ ከዛ በኋላ በዚሁ ዜግነቱን መንጠቅ ይፈልጋል በሚል የዛሬውን መርሃ ግብራችን ላይ ቆይታ እናደርጋለን ማለት ነው። መሰባሰባችንን ሕያው እግዚአብሔር ይባርክልን። ሁላችሁንም ሰላም ብያለሁ። በ idea room ላይ ሁሌ እንደምታደርጉት እንግዲህ ሞቅ ደመቅ አድርጋችሁ የ idea room ኡን የሀሳብ መስጫ ክፍሉ ማለት ነው፣ ከእናንተም ዘንድ ያለውን መረጃ ብታቀብሉን ሁላችንም እንማማርበታለን ማለት ነው። በተረፈ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ወደ ዛሬው መርሃ ግብራችን እንሄዳለን ማለት ነው። ዛሬ በ latest update በቅድሚያ የምናየው ወደ ሀገራችን ያለ ዜና ነው።
ይሄ ብዙ ጋዜጦች፣ በአፍሪካ ያሉ ጋዜጦች፣ በዓለምም ያሉ ጋዜጦች፣ የኢትዮጵያም ጋዜጦች ጭምር እየዘገቡት ያለ ጉዳይ ነው። አሳዛኝ ነው፣ አሳዛኝ ነው። ዩጋንዳ እንግዲህ እንደሚታወቀው አገራችን ኢትዮጵያ ከአፍሪካ ቡና ኤክስፖርት በማድረግ ቀዳሚ ሆና እስካሁን ድረስ መቆየቷ የሚታወቅ ነው። አሁን ግን ይኸው የምታዩት እንግዲህ ሪፖርት ይዞ የወጣው እንግዲህ የአፍሪካን የቡና ኤክስፖርቶች ኤክስፖርት የሚያደርጉትን መጠን ሪፖርት የሚያደርግ ድርጅት ባወጣው መረጃ መሰረት አሁን ለመጀመሪያ ጊዜ ዩጋንዳ ኢትዮጵያን በቡና ኤክስፖርት በልጣለች። ይህ እንግዲህ በጣም ያሳዝናል። በጣም ነው የሚያሳዝነው። እና ምክንያቱም እንግዲህ መንግስት ለገበሬዎች የሚሆነውን ትክክለኛ እገዛ፣ ትክክለኛ ሰላም፣ ትክክለኛ መረጋጋት ለአምራቹ ማህበረሰብ ባለመስጠቱም በዚህ ምክንያት ያው እንግዲህ ከኛ የተሻለ ሰላም ያላቸው ሀገሮች እንደ ዩጋንዳ፣ አሁን እኮ የእኛም ሰዎች ወደ ዩጋንዳ እኮ መሰደድ ጀምረዋል። አይገርምም? በጣም ያሳዝናል። እና በዚህ ምክንያት ያው ዩጋንዳ የተሻለ ሰላም አለ። ገበሬዎቹ በሰላም ወጥተው ይገባሉ፣ ያመርታሉ። የሚገድላቸው የለም፣ የሚያሳድዳቸው የለም። ስለዚህ ኢትዮጵያን በልጠዋል ኤክስፖርት በማድረግ ለዓለም ገበያ ማለት ነው። ዩጋንዳ ያው እንደምታዩት እንግዲህ አሁን በሚመጣው ዓመት እስከ 7 ሚሊዮን bag coffee ወይም ቡና ኤክስፖርት ታደርጋለች ተብሎ ሲጠበቅ ኢትዮጵያ ግን 4 ሚሊዮን bag ብቻ ነው ኤክስፖርት ልታደርግ የምትጠበቀው ተብሏል። ያው እንግዲህ አሁንና የኢትዮጵያ መንግስት ያደግን ነው ምናምን ቢል በቃ ይኸው በዚህ ጋም በዛ ጋም ያሳብቃል እያደግን አለመሆኑን። ብራችን የዛሬ 1 ፓውንድ 205 ብር ነው በትናንትና ቀን በዚህ በ Remitly በሚባለው ገንዘብ በሚቀይረው እንትን platform 1 ፓውንድ፣ አስባችሁታል ወገኖች? 1 ፓውንድ 205 የኢትዮጵያ ብር ደርሷል በዛሬው ዕለት ማለት ነው። እና ኢትዮጵያ እያደገች ነው ይሉናል። እንደዚህ አይነት በኢትዮጵያ ታሪክ ተሰምቶ አይታወቅም። እንደዚህ የብር መውረድ እርግጥ ነው እና IMF እና እነ World Bank ብሩ exchange rate ኡ ይውረድ ብለው በ structural adjustment ኡ ባስፈረሙት መሰረት ነው ያወረደው። ስለዚህ አሁን በቃ የመግዛት አቅሙ ብሩ እየወረደ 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 እየሄደ ነው እና ኢትዮጵያ እያደገች ነው እያለ የሚያወራ ሰው የሚያሳዝን ነው። በመቀጠል በዛው ሳንርቅ በሀገራችን በጣም የሚገርም ዜና ወጥቷል። ይሄ ደግሞ እንግዲህ ማለት ክልሎች እንደ መንግስት እየቃጣቸው ነው። ማለት መንግስት እንግዲህ የኢትዮጵያ መንግስት አሁን ከ4 ኪሎ የተቀመጠው መንግስት በትክክል እየገዛ አለመሆኑን የሚያሳይ አለ እና ትናንሽ እንግዲህ መንግስታት ተፈጥረዋል ማለት ነው። እና ህዝቡ ደግሞ ያለበትን ታክስ ማለት ነው፣ ለገቢዎች ሚኒስቴር መክፈል ያለበትን ግብር ለክልልም ይከፍላል፣ ለመንግስትም ይከፍላል ማለት ነው። እና ህዝቡ በጣም ትልቅ ጭንቅ ላይ ነው ያለው። ክልሎች ህገወጥ ኬላን የስራ እድል ምንጭ ማድረጋቸውን የገቢዎች ሚኒስቴር አስታወቀ። ህዝቡ ለማን ይክፈል? ለሁለት መንግስት ነው የሚከፍለው? ለሶስት ለአራት መንግስት ነው የሚከፍለው? በጣም የሚያሳዝን ነገሮች ነው የሚደመጡት። በመድረኩ የተገኙት የጉምሩክ ምክትል ኮሚሽነር አቶ አዘዘው ጫኔ ህገወጥ ኬላን ማቋቋም ለጉምሩክ ኮሚሽን የተሰጠ ስልጣን ቢሆንም ክልሎች ህገወጥ ኬላን ዘርግተው ግብር የሚሰበስቡ የመንግስት ተቋማት ሆነዋል ብለዋል። እንግዲህ ስለዚህ ክልሎች ለየራሳቸው ያስከፍላሉ፣ ህዝቡን፣ ገበሬውን፣ ነጋዴውን ያስከፍላሉ። እንደገና ደግሞ መንግስትም ደግሞ እንትን ይላል። ህዝቡ እንግዲህ ሁለት ቦታ ነው የሚከፍለው ማለት ነው። በጣም በጣም የሚገርም እኮ ነገር ነው። በጣም የሚገርም ነው። እና እንግዲህ ፍትህ ርትህ የለም ማለት ነው። የሚያስከብር መንግስት የለም። ይህ እንግዲህ በቃ የማን አለብኝነት ነገር እየተከናወነ ነው ማለት ነው በሀገሪቱ። ህዝቡን በጣም የበለጠ ስንት ጭንቀት ውስጥ የሚከት ማለት ነው።
ከዛ በወቅታዊ መረጃ እንግዲህ የምናየው በ latest update ይሄኛው slide ከዋናው መርሃ ግብራችን ጋር አብራችሁ ልታዩ ትችላላችሁ። የሚገርመው ይሄ እንግዲህ ሂጃብና ቡርካ ማለት ቡርካ ይሄኛው ነው እንግዲህ ሙሉ በሙሉ ሲሸፋፍኑ ቡርካ ነው የሚባለው በሙስሊም ሃይማኖት እምነት ተከታዮች ዘንድ። ከዛ እንደገና ደግሞ ሂጃብ፣ ከተሳሳትኩ ልታርሙ ትችላላችሁ በ idea room ላይ። ግን እንግዲህ ካዛክስታን አሁን ከ latest ሀገሮች እነይህንን የከለከለች ሆናለች። በካዛክስታን እንግዲህ 70% ኡ ሙስሊም ነው ተብሎ የሚገመት ቁጥር ባለው ሀገር ካዛክስታን ይህንን አልፈቅድም፣ በህዝብ በተሰበሰበበት በአደባባይ ሴቶች ሙስሊም እምነት ተከታዮች ይሄንን እንዳይለብሱ ብላ ከልክላለች። ሌሎችም የአውሮፓ ሀገሮች ጉም ጉም እያሉ ነው። ይሄ ነገር ብዙ ሰው ህዝብን እንግዲህ ያስቆጣል እና ይህንን ተያይዞ already እቺ የአሜሪካ journalist ወደ አንድ ነገር እያራገቡት እየሄዱ እንዳለ ነው የምታዩት። ሰሞኑን ከምንነጋገርበት ጋር አብሮ እየሄደ ያለ ነገር ነው። አሁን ይህን ታዲያ ስናገር ከሙስሊሞቹም ራሱ ድሮ ከማይደረገው በላይ አሁን ለምሳሌ ከዚህ በፊት እንዳየነው በእንግሊዝ አገር በለንደን ማስክ አድርገው ካልጠፋ ቦታ 10 Downing Street ይዞ እነኝን የሐማስን ወይም የሂዝቦላን ባንዲራ እያውለበለቡ infidel ኦች ይሙቱ ምናምን ምናምን እያሉ የሚያውለበልቡ የነበሩ አልነበሩም ባንዲራ? እነሱም የነሱ ጽንፍ ነው በዛኛው በኩል። አሁን መካከል ላይ ንጹሐኑ ህዝብ ሰለባ እንዲሆንና የጨለማ ማህበረሰብ እነኝን ሰዎች እንደ እንትን አድርጎ ይጠቀምባቸዋል ማለት ነው። አንዳንዴ ከፍሏቸው፣ አንዳንዱ ደግሞ ሳይከፈለው ራሱ እንኳን ይህንን እንደ እንትን እንዳይሰራ ሳይከፈለው እንትን ይሆናል። በቃ ሳያውቅ ያከረረና ፈጣሪውን ያስደሰተ ይመስለውና የማይሆን አይነት ቦታ ላይ ሆኖ የማይገባ ነገር በሚያደርግበት ጊዜ እሰይ እንኳን አደረክ፣ አንተን እኮ አስታከን የምንፈልገውን ህግ እናወጣለን፣ የምንፈልገውን እርምጃ እንወስዳለን ይላል ማለት ነው። የጨለማ ማህበረሰቡ ምን ችግር አለበት? ታዲያ ይህን ተከትሎ እንግዲህ አሁን እያራገቡት ያለው ነገር አለ። ምክንያቱም እንግዲህ የ 9/11 ኑ የ7/7 ኑ ምናምን ይሄ የ terrorism ኡ የምናምኑ ነገር ማምጣት ይፈልጋሉ። እሱን አስታከው ትናንትናም ስንነጋገር እንደነበረው ወደ ዓለማችን ማምጣት የሚፈልጉት የሆነ order አለ። ያንን ያው መጠቀሚያ ሆነዋል። ስብሐት አዎ መጠቀሚያ የሚሆኑ ሰዎች አሉ ለዚህ አጀንዳ። ታዲያ እቺ አሁን እንግዲህ ሎራ ሉመር የምትባል ብዙ ተከታይ ያላት journalist ነች፣ አሜሪካዊ ነች። ይህን ተከትላ በለጠፈችው በ July ወር እንግዲህ ማለት ትናንትና በፔጇ ላይ በትዊተር ፔጇ ላይ በለጠፈችው ብዙ ሰው የሚከተላት በአሜሪካ በአውሮፕላን ጣቢያ ማለት ነው የፓሌስቲን እንግዲህ ብዙ ሰዎች ይህንን እንግዲህ እንደ ምንድን ነው እንደ ሻርፕ አላለ አናታቸው ላይ የሚጠቀልሉ ያደርጋሉ ብዙ ሰዎች። እና ይሄ እንግዲህ ሰውየው ያደረገው አይነት እንደ scarf ነገር ማለት ነው። ይሄ scarf ሁሉም የፓሌስቲን ደጋፊ ስለሆነ አይደለም ይህንን የሚያደርገው። እኛም ሀገር የሚያደርጉ አሉ፣ scarf ኡን ያደርጋል። እና ይሄ ግን በአሜሪካ አየር መንገድ ሰራተኛ ሆኖ ይሄንን rag ወይም scarf አድርጎ አውሮፕላን ጣቢያችንን እንዲጠርግ ወይም እንትን ምንድን ነው እንግዲህ ወይም ደግሞ cargo section ይሆናል እንግዲህ የሚሰራው እንዲሰራ መፈቀድ የለበትም እና እንደዚህ ይሄንን ban ማድረግ ነው እያለች ነው። Americans don't want more Palestinian activists in America and we don't want airline workers wearing terrorist rags ብላለች። አያችሁ አሁን ወዴት እየወሰዱት እንደሆነ። ስለዚህ አሁን ልክ በእኛ ሀገር አረንጓዴ፣ ቢጫ፣ ቀይ ያደርጋል ምናምን ብሎ እንደሚነጥቀው አለ አይደል? አሁን ከትንሽ ጊዜ በኋላ ይህን እንግዲህ ይሄ rag ወይም scarf የ terrorist ነው ተብሎ እሱንም እንግዲህ ወደ መንጠቅ ሊሄዱ ነው ማለት ነው። ግን ነገሮች እንትን እየተደረጉ ነው፣ አብረው እያራገቧቸው ነው። ግን ከዚህ ጀርባ ያለው ምንድን ነው የሚለውን ነገር እንግዲህ እናያለን ማለት ነው በዋነኛው መርሃ ግብራችን በዚህኛው። ይሄ እንደ መንደርደሪያ ይሆናል። እንደውም ጥሩ ነው። አሁን እንግዲህ ወደ ፕሮግራማችን የተቀላቀላችሁን ተመልካቾቻችን እንኳን በሰላም መጣችሁ። መሰባሰባችንን ያው እግዚአብሔር ይባርክልን። ዘመኑን እየዋጀን ነው ወገኖቼ፣ አብራችሁን ዋጁ።
ይህ እንግዲህ 422ኛ መርሃ ግብራችን ነው። ዜግነቶን መንጠቅ ይፈልጋል አቶ ዶናልድ ትራምፕና እንግዲህ ስርዓቱ ማለት ነው። ይሄ by the way ለአሜሪካ ብቻ ሳይሆን በእንግሊዝም አሁን እንትን እያለ ያለ ነገር ነው። በጣም ይገርማል። የተባባሰ የመጣ ነገር ነው። ልክ በ9/11ኑ ጋር አብሮ በተያያዘ ሁኔታ በሚገርማችሁ ሁኔታ በአሁኑ ወቅት ወደ 131 ሰው በዩቲዩብ ላይ ያያል። 81 ሰው ነው like ያደረገው። 133 ሰው እያየን ነው። 81 ሰው ነው like ያደረገው። Like እያደረጋችሁ ብትሄዱ በፕሮግራሙ ሂደት ብዙ ሰዎች እንዲያዩ ይሆናል ማለት ነው። ዩቲዩብ እንደዛ ያደርግልናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ ወገኖቼ፣ በጣም ታተርፋላችሁ። እንቀጥል። እንግዲህ በትናንትናው ዕለት ይህንን አዲስ bill የእንግሊዝ መንግስት ይፋ እንዳደረገ አሳይቻችሁ ነበር። በጣም የነገሮች መፍጠን ይገርማል። በጣም National Security Strategy 2025 የሚባለው ማለት ነው። ሁላችንንም ይመለከታል። ይሄ ወደ አሜሪካንም ተመሳሳይ ህግ እየወጣ መሆኑን አይተናል። ዛሬ ደግሞ በጣም በሚገርም ሁኔታ ነገሮች ፈጥነዋል እና ሁላችሁም ስደተኞች በአሜሪካ፣ በአውሮፓ፣ በእንግሊዝ፣ በአሜሪካ ያላችሁ ሁላችሁም ይህንን በደንብ ልትመለከቱት ይገባል። እና ትናንትና ዕለት በደንብ ስለሄድኩበት ይህንን አልሄድበትም። ግን እንግዲህ በአገር ውስጥ በውጭም ያሉ እነኚህን አሁን እንግዲህ ፓሌስቲንን የሚደግፍ ወይም ኢራንን ጋር የሚቆሙ፣ እስራኤልን የሚተች፣ እንግሊዝን አቋም በዚህ በጦርነቱ ጉዳይ ላይ ያላትን የሚናገር፣ የሚነቅፍ፣ የሚጽፍ ምናምን ማንኛውም ሰው እሱን አስታከው ሊያመጡት የፈለጉትን new world order፣ አዲስ ስርዓት፣ አዲስ ነገሮች አይተን ነበር ትናንትና። እና ይሄ ነገር እንግዲህ ከነሱ በተቃራኒ የእነሱን ሀሳብ መተቸት እንደ terrorist የሚያስቆጥር መሆኑን የሄዱበትን ርቀት ትናንትና አይተናል። ታዲያ እንግዲህ ይሄንን ስርዓት ደግሞ ለማስከበር military ውን ጨምሮ ሚዲያውን ጨምሮ ይሄ bill ወደ እንግዲህ fight ለማድረግ፣ ለመቃወም፣ tackle ለማድረግ ነው እነሱ የሚሉት እንደሚንቀሳቀሱ አስታውቀዋል። በ bill ኡ ላይ ቁልጭ ብሎ ተቀምጧል። ስልኮቻችን የሚያቃጥሩ ይሆናሉ። ባንኮች የሰዎችን ገንዘብ የመውጣት የመግባት የሚያቃጥሩ ይሆናሉ። Council ኦች፣ municipality office ሁሉ ምናምን ማለት ነው፣ ማዘጋጃ ሁሉ ይህን እንግዲህ የሚያቃጥር ይሆናል ማለት ነው። ለመንግስት ገሌ እንደዚህ ነው፣ ገሌ እንደዚህ ነው። በ social የኢንተርኔት provider ኦች የሚያቃጥሩ ይሆናሉ ለመንግስት። ስለዚህ በጣም ሰው ልጅ እንግዲህ እነሱን ፈርቶ በቃ ታዛዥ ሆኖ ይሄ ነገር በጣም extend የሚያደርገው አሁን ሌላ ወረርሽኝ ቢመጣ ራሱ ከዛ ጋርም ራሱ ለምሳሌ ምክንያቱም አሁን ቅርብ ጊዜ የዓለም ጤና ድርጅት ያወጣውን እንደተስማሙ አይተናል። ስለዚህ እንደ በፊቱ ይህንን አንወጋም፣ ኧረ እንትኑ ወረርሽኙ እንደዚህ ነው እያሉ መጠየቅና question ማድረግ ራሱ ይሄ ሰላምን መረበሽ፣ disinformation ምናምን እያሉት ከሚናገሩበት ጋራ አብረው እንትን tackle የሚያደርጉትን ነገር ሁሉ ነው አንድ ላይ ያመጣው። እና ከትንሽ ጊዜ በኋላ ይህንን የእነሱን አካሄድ የተቃወመ በሙሉ ማለት ነው እንደ terrorist ወይም እንደ ጽንፈኛ ተደርጎ ይቆጠራል። ቅጣቱ ምን እንደሚሆን በዛሬው ፕሮግራም ላይ ደግሞ እናየዋለን። በጣም የሚገርም አካሄድ እየሄዱ ነው። ታዲያ ትናንትና እኛ ይህንን ተነጋግረን ባለንበት ሰዓት ማለት ነው፣ የሚገርማችሁ የ UN expert ኦች፣ የተባበሩት መንግስታት expert ኦች፣ እንግዲህ United Nation ውስጥ ወይም የተባበሩት መንግስታት ውስጥ expert ኦች አሉ። የዓለምን ሂደት፣ የመሪዎችን ትዕዛዝ የሚያዩ፣ ንግግራቸውን ምንድን ነው ከጀርባው የሚያመጣው የሚለው የሚናገሩ ሰዎች አሉ። እና ይሄ ልክ ትናንትና ተነጋግረን እንደጨረስን የወጣ ሪፖርት ነው ማሳያችሁ። ሰዎች እየጠየቁ ነው። ትናንትና እኛ እየጠየቅን እንደነበረው ወገኖች፣ የ UN expert ኦች የእንግሊዝ መንግስት ይሄንን terrorism እያለ ህግን አውጥቶ የሚሄድበትን ነገር ጋብ ቢያደርገው ይሻላል፣ ንጹሐንን እንደ terrorist የሚያይበት እንዳይሆን ያስፈራል ብለዋል። UN experts urge UK not to misuse terrorism laws። Innocent የሆኑ ሰዎች ያለበለዛ እንደ terrorist ሆን ብሎ መንግስት የጨለማ ማህበረሰብ ሊጠቀምበት ይችላል እና መጠንቀቅ ያስፈልጋል። አሁን ለሰላማዊ ሰልፍ የወጣውን በሙሉ ማለት ነው መንግስት ከፈለገ Terrorist ሊል ይችላል። UN experts today urged the United Kingdom not to ban the Direct Action Group Palestine Action as a terrorist organization under the Terrorism Act 2000. "We are concerned" ነው ያሉት፣ "at the unjustified labeling" ሰውን ዝም ብሎ ከመሬት ተነሱ terrorist ማለት ነው። "Unjustified labeling of political protest" እኛው መንግስታችን ተቃውመን ሰላማዊ ሰልፍ እንደምንወጣው በእንግሊዝ ሀገር፣ በአሜሪካ ሀገር፣ በሌላው አውሮፓ አያችሁ፣ የዛን ጊዜ terrorist ተብሎ የመሰለ ሊሰየም ይችላል ማለት ነው ሰው በቀላሉ። Okay, protest movement as a terrorist, the experts said, according to international standards, acts of protest that damage property but are not intended to kill or injure people should not be treated as terrorism. Okay፣ ስለዚህ ይህንን ነገር በአጽንኦ ተመልክተዋል ማለት ነው expert ኦቹ። ስለዚህ መጠየቃችን እሰይ የሚያሰኝ ነው። እንኳን እንኳን ጠየቅን ደስ ነው የሚለው። አያችሁ፣ እውነትን የሚፈልጉ ሰዎች በዓለም ላይ አሉ፣ የትኛውም organization ውስጥ ቢሆኑ። ታዲያ እንግዲህ በእንግሊዝ ያላችሁ ስለዚህ ታውቃላችሁ ስለ Reform UK። ይሄ እንግዲህ የ right wing ኡ አለ አይደለም፣ ይሄ የአክራሪው ነጩ group ነው፣ ፓርቲ ነው። እስካሁን ድረስ ምርጫ ይዞ አያውቅም። ግን ከቅርብ ጊዜ ወደዚህ ደጋግመው ደጋግመው ስደተኞች እኮ ስራህን እየወሰዱብህ ነው፣ በ dinghy እየመጡ፣ በጀልባ ከአፍሪካ ከሌላው ሀገር እየመጡ ስራህን እየወሰዱብህ ነው እኮ፣ አንተ እንግሊዛዊ ተኝተሃል፣ ንቃ። እንግሊዛዊ እንትን እኮ አንተን የወደፊት ማንነት በቃ በሙሉ በራሳቸው ማንነት ሊቀይሩት ነው። ያው ሚስቶችህን ከሴቶች ጋር እየተዋለዱ ነው። እንደገና ደግሞ እነሱ እናንተ እኛ ብዙ አንወልድም፣ እነሱ ግን ብዙ ይወልዳሉ እያሉ ነጮቹ ማለት ነው እያነዛዙ ከትንሽ ጊዜ ዓመታት በኋላ እንግሊዝ በስደተኛው መወረሯ ነው ምናምን የሚሉ እና እንግዲህ group ኦች ናቸው። Reform UK የሚመራው ናይጀል ፈራጅ በሚባለው ሰውዬ ነው። ታዲያ እንግዲህ በትራምፕ የመጀመሪያ term ጊዜ ራሱ አሜሪካ እንግዲህ ናይጀል ፈራጅ የዚህ የ Reform UK እንትን UKIP ም ይባላል አንዳንዴ፣ እነኚህ ሄዶ ከትራምፕ ጎን ትራምፕን ደግፎ አይታችሁታል። ዛሬም እናየዋለን። እና አሁን ይሄ ከትንሽ ጊዜ ከቅርብ ጊዜ ከኢራኑ ጦርነት በኋላ በጣም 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 አሁን ድምፅ እያገኘ ሊመረጥ ሁሉ ይችላል በእንግሊዝ እያሉ አንዳንድ ሰዎች እንትን እያሉ ነው። የዛን ጊዜ ለስደተኛው በጣም በጣም ከባድ ነው ማለት ነው። እና ሰሞኑን እንግዲህ በጣም almost እንደምታዩት የ Reform UK እስካሁን ባለው በ ballot ምርጫውን እንኳን test ሲያደርጉት ይኸው 235157 እየጨመረ ነው ቁጥሩ። እና በጣም እንግዲህ አክራሪ ቀኝ ክንፍ የሚባሉ ናቸው እነኝህ። ታዲያ ይህን ተከትሎ የእሱ ምክትል ደግሞ by the way አምስት ፓርቲዎች ይህንን የነኝን ሰዎች የ Reform UK ን movement እየደገፉ ነው። Including የ Conservative ኦችም ሁሉ እየደገፉ ነው። በጣም ሌሎችም ትናንሽ ፓርቲዎች ሁሉ እየደገፉ ነው። Okay፣ አሁን ታዲያ እሱ ብቻ ሳይሆን የ secretary፣ የ shadow secretary፣ የሀገሪቱ shadow secretary እንደ እንግዲህ ወደ ሲመረጥ ወደፊት secretary ይሆናል። ግን አሁን shadow አድርጎ ተለጥፎ እንትን የሚያደርግ እንደ secretary የሚሰራው ይሄ ሮበርት ጄንሪክ የሚባል ሰውዬ የተናገረ ያለው ነገር እንግዲህ አሁን ባለፈው በዚህ በ outside London የተወሰኑ ነው። በሁሉም ሀገር እንግዲህ criminal አለ። ከማንኛውም ብሔር criminal ወንጀለኛ አለ። በአሜሪካም ወንጀለኞች ምናምን አሉ። ስደተኛ necessarily መሆን የለባቸውም ወይ የውጭ ሀገር ሰዎች ዜጋዎች መሆን የለባቸውም። ግን አሁን ያንን አስታኮ የተወሰኑ group ኦች ህፃናቶችን ላይ ጥቃት አድርሰዋል ተብሎ ሲዘገብ ነበረ። እንግዲህ ከፓኪስታን community ው ምናምን ምናምን የነበሩ ናቸው። ከዚህ በፊት ትዝ ይላችሁ እንደሆነ አንድ ጥቁር ልጅን እንግዲህ የሆነ ትምህርት ቤት ውስጥ የሆነ ጥቃት በማድረሱ ምክንያት በእንግሊዝ ሀገር ስንት ብጥብጥ እንደተነሳ ታስታውሳላችሁ።
አሁን ያ ነገር አልቆመም። ይሄን እነኚህ ደግሞ ሰዎች ደግሞ እንደ Reform UK ይህንን opportunity ተጠቅመው ያንን እያሳዩ፣ ቪዲዮ እያሳዩ አሁን ህዝቡ፣ ነጩ ህዝብ በስደተኛው ላይ እንዲነሳ፣ አገርህ ምን እስከምትሆን ነው የምትጠብቀው? ይሄ እኮ አሁን ያለው መንግስት እኮ እነሱን ነው የሚደግፈው። አንተ ራስህ ካልተነሳህና መለወጥ ካልቻልክ እያሉት እየነገሩት ነው። ይሄ በጣም የሚያሳስብ ነገር ነው ወገኖቼ፣ እና እየመጣ ያለው እስኪ የሚናገረውን እንስማው።
Let me ask you a question. How long should someone who's raped a child go to prison for? Suhail Zofar raped a child. He was sentenced to 42 months. Manzoor Akhtar raped a child. He got 4.5 years. Ramin Bari, convicted of four rapes. He got just 9 years. These men, sentenced but not punished, already back out walking the same streets as their victims. And these were some of the few who were convicted. The Telford Inquiry found that over 1,000 girls were raped and abused, and yet just 10 men have been convicted for their crimes. The Rotherham Inquiry found that 1,400 girls were raped and abused, and yet just 60 or so
Okay፣ እንደምትሰሙት ነው እንግዲህ። እና ይሄ እንግዲህ shadow secretary ነው ወገኖች፣ ዝም ብሎ ተራ ሰው አይደለም። አሁን እንዳለ አሁን እንግዲህ የሆነ image እየተሳለ ነው በስደተኛው ላይ። እነኚህን ማንኛችንም ማለት ነው we despise እንደዚህ አይነት criminality act የሚሰሩ ሰዎችን ምንም condone አናደርግም። We condemn፣ ትክክል አይደለም። This just wrong, but ምንድን ነው አሁን ይሄ ነገር በደንብ እየተራገበ ነው ያለው፣ እየተራገበ ነው ያለው። ተከሷል። ወደ መጡበት ይመለሱ፣ deportation ነው እንትን እንግዲህ ይባረሩ ምናምን የሚል ነገር እየተመጣ ነው። እሱም ብቻ ሳይሆን በእንግሊዝ ሀገር አሁን በኋላ slide አሳያችኋለሁ። አሁን ከቅርብ ጊዜ ወደዚህ የእንግሊዝ መንግስት የታገሰ እስከሚመስል ድረስ፣ ድሮ ስደተኞች ይመጣሉ፣ የራሳቸውም እንትኖች አሉ፣ homeless ኦች አሉ። አሁን ግን ስደተኞቹ በትላልቅ ፓርኮች ጋራ tent አድርገው እንዲተኙ፣ በፊት ሲሆን ያስነሷቸውና ቤት ይሰጧቸዋል። አሁን እንደዛ አይደረግም፣ ትተዋቸዋል። እና መሀል ከተማ በምትሄዱበት ጊዜ የሀብታሞቹ ሰፈር በሙሉ እንግዲህ ወደ ሃይድ ፓርክ ምናምን ሁሉ አሁን ሰው በቀን ራሱ ድንኳኑን አድርጎ ተኝቶ ምናምን ታያላችሁ። ድሮ ፖሊስ ስለሚፈሩ ስለነበሩ አሁን የተጀመረ ነገር አይደለም። ሌሊት ያድሩበትና ቀን ጥፍጥፍ አድርገው tent ኣቸውን ተነስተው ወደ ጉዳያቸው ይሄዳሉ። አሁን ግን ቀኑ ሙሉ almost እንደ ቤት እንዲሆን አድርገውት ትተዋቸዋል። ምክንያቱም መንግስት ይሄንን አስታኮ ሊያመጣ የሚፈልገው ነገር ስላለ ነው tolerant እንጂ የእንግሊዝ መንግስት እና የእንግሊዝ ፖሊስ ነገሮችን ማጥፋት ሲፈልግ ቀናት አይፈጁበትም። ሁሌ እንደዛ ነው። ታዲያ አሁን እንግዲህ ቅርብ ጊዜ ወደዚህ ይሄ ዓለም አቀፍ በአሜሪካና በእንግሊዝ በአውሮፓም የሆነ እየመጣ ያለ ነገር አለ። በደንብ ላየው ማለት ነው። ምንድን ነው አሁን ባለፈው ትዝ ይላችኋል ለ Uber ምግብ delivery የሚሰሩ፣ ለምንድን ነው Just Eat ምናምን አሉ አይደለም። እነኚህ በሙሉ በሳምንት 1,000 ፓውንድ ነው የሚሰሩት። እነኚህ በሙሉ ስደተኞች ናቸው። መንግስት እንትን በቃ we are been taken for ride ምናምን ምናምን እያሉ የተናገሩትን ፕሮግራም ሰርቼላችሁ አይታችሁታል። አያችሁ አሁን የሆነ አንድ ነገር እየተመጣ ነው። አንድ መጀመሪያ ነገር ውሸት ነው። 1,000 ፓውንድ በሳምንት እነኚህ የ delivery ሰዎች መጀመሪያ ብዙዎቹ ስታዩዋቸው እንግሊዝ ሀገር ያላችሁ፣ አሜሪካም ሳን ፍራንሲስኮ ባለፈው ሳይ ነበር ቪዲዮ ያላችሁ፣ በሌላውም state ይኖራል አሜሪካ። እነኚህ ልጆች ስታዩዋቸው መጀመሪያ ብዙዎቹ ማለት ነው ከሀገራቸው ሁሉ የመጡበትን ልብስ እንኳን አልቀየሩም። በተጣመመ ሳይክል፣ በተጣመመ ቦርሳ፣ ፊታቸው ገርጥቶ፣ በዝናብ አንዳንድ ጊዜ፣ በብርድ አንዳንድ ጊዜ መኪና ሊገጫቸው እያለ የዕለት ጉርሳቸውን ምናምን የሚያገኙ ናቸው። እና እንኳን let alone 1,000 ፓውንድ በሳምንት፣ 4,000 ፓውንድ በወር ሊሰሩ በስማ። እና አሁን ይህን ነገር ትላልቅ ሚዲያዎች ሁሉ እያራገቡት ነው። ታዲያ እሱን ተያይዞ ያው the same news company ነው ያው ተመልከቱ እያወጣ ያለው፣ እዚህ ጋር ሲዘግብ የነበረው እንግዲህ እና ጋዜጣውን ያወጣውና እንትን outlet በምትመለከቱት ጊዜ አሁን እንግዲህ migrants camp የቢሊዮነሮች በር ላይ migrant ኦች መኖር ጀምረዋል እና እያሉ የራሳቸው አሁን ስለ ራሳቸው homeless ሰዎች መንገድ ላይ ስለሚተኙት አይደለም፣ ቤት ስለሌላቸው ሰዎች migrant ኡን ነው የሚናገሩት። ስለዚህ migrant ላይ መንግስት አሁን የነ ናይጅል ፈራጅ እኔ ብመረጥ እያለ ነው፣ ብመረጥ ስደተኛው አስባርርላችኋለሁ፣ ስደተኛውን እንደዚህ አደርጋለሁ። እናንተ እኮ አሁን ተራው እንግዲህ ህዝብ ማለት ነው ችግር ነው። በአነስተኛ ደሞዝ ላይ lower income ላይ ያለ እንግሊዛዊ በሚያየውን ስደተኛ በሆኑ ወይም ጽሕፈት እንትኑ ሌላ ቋንቋ የሚናገረውን ግን እኮ ዜግነቱ ራሱ እንግሊዛዊ ሊሆን ይችላል፣ ኢትዮጵያዊ ሊሆን ይችላል፣ ኤርትራዊ ሊሆን ይችላል፣ ሌላ አፍሪካዊ ሊሆን ይችላል። ዜግነቱ እንግሊዛዊ ሆኖ ግን ቋንቋው ግን ከጓደኞቹ ጋር ከቤተሰቦቹ ጋር ሲያወራ በራሱ ቋንቋ በሚያወራበት ጊዜ ነጩ በሚያይ ጊዜ ይሄ ስደተኛ እኛ ሀገር መጥቶ ይላል ማለት ነው። አያችሁ አሁን እንትን በቃ bottle up እያደረጉ ነው፣ anger እየሰነቁ ነው። እና ይሄ ነገር ታዲያ እንግዲህ ለምንድን ነው አሁን ስንል ይኸው ተመልከቱ። ናይጀል ፈራጅ ታስታውሳላችሁ እንግዲህ ከበፊትም ከትራምፕ ጋር አብሮ የሚሰራ ነበር። በመጀመሪያው term ኡም ትራምፕ ምርጫ ላይ በነበረ ጊዜ አሜሪካ ድረስ መጥቶ፣ ምክንያቱም አንድ አይነት ሀሳብ ነው ያላቸው፣ right wing ናቸው። አያችሁ አሁን ታዲያ ከኢራንና እስራኤል ጦርነት በኋላ አሜሪካ ያደረገችውን contribution አስመልክቶ ናይጀል ፈራጅ ምን አለ? Nobel Prize ሊሰጠው ይገባል ትራምፕ በኢራንና በእስራኤል ጦርነት ላይ ባበረከተው ብሏል። ከዚህ በፊት ደግሞ በ2024 በጣም ነው የሚገርመው ናይጀል ፋራጅ 75 ሚሊዮን ፓውንድ ኤለን መስክ እሰጣለሁ ብሏል ተብሎ ያው ስካይ ኒውስ ሁሉ ሲዘግብ ነበር። ለራሱ ሳይሆን ለ Reform UK ማለት ነው። በኋላ ደግሞ አልሰጥም አለ ተብሎ ደግሞ ተጣሉ ነው ምናምን ሲባል ነበር። ብቻ ለማንኛውም ይሄ ነገር ከጀርባው ሁለቱም የሆነ አጀንዳ ስላላቸው ስደተኛውን ተኮር የሆነ ግን ስደተኛውን አስመልክተው ወገኖቼ ሰው አልገባውም እንጂ ስደተኛውን አስመልክተው ያን እንግዲህ በባይደን administration ጊዜ በሩን ሆን ብለው ከፈቱት። ያሁሉ ስደተኛ በ train ምናምን በዛ ሁሉ ቁጥር ሲገባ አየን ምናምን ምናምን። ከዛ በኋላ ይሄኛው ደግሞ እንግዲህ ፕሬዚዳንት የሚመጣበት ጊዜ ያኛው የጀመረውን አጀንዳ ተከትሎ እንደ ዱላ ቅብብል ማለት ነው። አሁን immigrant ኡን terrorist፣ terrorist ኡን ደግሞ ከ immigrant ጋር ያያይዙትና የሰዎች freedom of expression ወይ freedom of speech፣ የመናገር መብት፣ የመጠየቅ መብት፣ ዲሞክራሲው የሚባለው ማለት ነው ከራሱ ሀገር ህዝብ ራሱ ይነጠቃል ማለት ነው። Okay፣ እሱ ብቻ ሳይሆን እንግሊዛዊ ሆኖ ኢትዮጵያዊ፣ ኢትዮጵያዊ ሆኖ አሜሪካዊ ቢሆን ማለት ነው፣ Ethiopian American፣ Ethiopian British ወይም ኢትዮጵያ ሌላዊ ወይም ሌላ ዜጋ ምናምን ቢሆን ማለት ነው፣ his citizenship, okay, ወይም his naturalization እንግዲህ naturalized ሆኖ አይደለም፣ በእንግሊዝም ሀገር በአሜሪካ naturalized ሆኖ ነው እንጂ እዛ ስላልተወለደ ያልተወለደው naturalized ሆኖ ነው ዜግነት የሚወስደው። ስለዚህ citizenship ኡ ዜግነቱ ማለት ነው at will ሊነጠቅ ይችላል። አሁን እየሄዱበት ያለው citizen ሆነ የምትቀረው ነጩ አይነጠቅበትም። ምን እንዴት አድርጎ እዛም ብትወለድ ራሱ ተወልደህም የተወለድክ ልጆቻችን ማለት የተወለዱት ቢሆኑ ራሱ እንኳን ሊነጠቁ ይችላል የሚለውን አካሄድ እየሄዱ ነው ማለት what's the point of citizen መሆን ታዲያ? አሁን በእንግሊዝ ሀገር ተወልዶ ወይ በአሜሪካ ሀገር ተወልዶ ኢትዮጵያ እንኳን ለ holiday ሄዶ ማያውቅ አንድ ወጣት ልጅ just እናትና አባቱ ብቻ ኢትዮጵያዊ ወይም ኤርትራዊ ስለሆኑ ትመለሳለህ ወደ ሀገር፣ ምክንያቱም የትራምፕ መንግስት ወይም የእንግሊዝ መንግስት አልሰማህም ማለት ይሄ በጣም የሚገርም አካሄድ ነው። ዱርዬው ትራምፕ ይላል ኢትዮጵያዊው። አዎ እንደዛ አይነት አካሄድ ነው። ታዲያ ይሄ ነገር በጣም እንግዲህ አሁን የኢራንና የእስራኤልን ጦርነት ተከትሎ መሆኑ ሰዎች በደንብ እያዩት አይደለም። በጣም አደገኛ አካሄድ ነው እና እኛ ብቻ ሳንሆን እየጠየቅን ያለ ነው፣ አሜሪካኖቹም እየጠየቁ ነው። ይሄ ነገር ወዴት፣ ይቺ ነገር አካሄዷ ወዴት ነው እየተባለ ነው። እንግዲህ ይሄ ሁሉ ታዲያ አሁን በዚህ ጅምር ውስጥ በተጋጋለበት ሁሌ ያራግቡት ያራግቡትና አስባችሁታል። ትናንትና አሁን ባየነው አንድ false flag operation ቢደረግ ማለት ነው፣ ሁሌ እንደሚያደርጉት አንድ ጥቃት ራሳቸው ቢያደርጉ እግዚአብሔር ይከልክል እንጂ ከዛ በኋላ ይህንን ነገር አንድ ሁለት ሶስት እርምጃ ለማካሄድና እውን እውን ለማድረግ ለመተግበር ምንም አይቸገሩም ማለት ነው። ለማንኛውም ይሄው በትናንትና ቀን ABC News ይዞ የወጣውን ነው ማሳያችሁ። Trump again brings the idea of deporting US citizens for crimes። አሁን እንግዲህ US citizen ሆኗል።
ወለምንድን ነው deport የምታደርገው? አታስረውም እንዴ? Criminal ከሆነ እኮ nobody supports criminal act ን፣ we don't support, we don't condone, we condemn እናደርጋለን። እንደውም ግን why deport? Deport where? እንዴ በቃ ይሄ ሰውዬ እኮ naturalized ሆኖ ዜጋ ሆኗል። Why you deport him? እና ይሄንን ማምጣት ይፈልጋል ትራምፕ። እሱም ብቻ አይደለም፣ ማን እንኳን የ US citizen ያልሆነውን green card ብቻ ይዞ የሚኖረውን ሳይሆን ሌላውንም የተወለደውንም ቢሆን ነው የሚለው እንትን እናደርጋለን፣ deport እናደርጋለን። አሁን እኮ መሰላችሁ እንግዲህ እዚህ ጋራ ሁለቱን አንድ ላይ እንትን ማቀላቀል አያስፈልግም። ህግ አለ። ህጉ የወጣው በአሜሪካ፣ በእንግሊዝም በሌላውም አውሮፓ ሀገር ወንጀለኛ የሚቀጣበት አለ። በቃ የተቀመጠ አለ። ወንጀለኛ እንደዚህ የሚያደርግ ይህን ያህል ያስቀጣል፣ ይህን ያህል ዓመት ይታሰራል፣ ይህን ያክል ሞትም የሚያስፈርድበት ይሆናል። እንደ state ኡ አለ። በቃ እዛ ጋር ተቀምጧል። Deport የሚል የለም እዛ እንትን ውስጥ። ምክንያቱም አንተ deport የምትደረገው እኮ ዜግነት ሳይኖር ሲቀር ነው። ይሄ የመጣችው አካሄድ አንደኛ በሀገር ውስጥ ያለውን ሰው ራሱ ካሁን በኋላ መንግስት ያለውን እሺ ብሎ እንዲቀበል ለማድረግ ጭምር ነው። ስሙት ትራምፕ የሚለውን።
I like to say it, a little controversial, but I couldn't care less. We have a lot of bad criminals that came into this country, and they came in stupidly. It was an unforced error. It was an incompetent president that allowed it to happen. It was an auto pen maybe that allowed it to happen, and it did happen. But we also have a lot of bad people that have been here for a long time. People that whack people over the head with a baseball bat from behind when they're not looking and kill them. People that knife you when you're walking down the street. They're not new to our country. They're old to our country. Many of them were born in our country. I think we ought to get them the hell out of here, too. You want to know the truth. So maybe that'll be the next job that we'll work on together. But I think getting them out, we forget about them. We had some bad accidents in New York, and they're not accidents.
እንደሰማችሁት ነው። እና እንግዲህ ከ US citizen ቢሆን ራሱ deport ይደረጋል። እዚህ ጋር ማየት ያለብን አሁን እሱ እንደተናገረው ሰውን በሴንጥ የሚወጉ ምናምን ምናምን ድሮም ነበሩ፣ ድሮም አሉ። እግዚአብሔር ይከልክል እንጂ ወደፊትም ይኖራሉ። That's it። አሁን እዚህ ጋራ ይህንን አሁን ቀጥለን የምናየውን bill ስላመጣ አሁን በእስራኤልን የሚነቅፍ፣ ጦርነቱን፣ የትራምፕን አካሄድ የሚነቅፍ፣ ትራምፕ የሚያደርገውን ነገር በሙሉ የሚነቅፍ ማንኛውም እና ምክንያቱም በውጭ በተለይ በ foreign አገር ላይ የሚያደርሰውን ጥቃት ማንም ሀገር ውስጥ ያለው እንደ ወገናዊነት እንዳይሰማው ለማድረግ ነው። Which is ከባድ አካሄድ ነው። This is really tough። ታዲያ ይህን ተከትሎ የትራምፕ Justice Department wants to denaturalize citizens ማለት ዜግነታቸውን መንጠቅ። Naturalized የሆኑ እንግዲህ ኢትዮጵያኖች አሉ፣ የእንግሊዝ ፓስፖርት የያዙ፣ የአሜሪካ ፓስፖርት የያዙ አሉ፣ ወገኖቻችን አለን። ስለዚህ ይህንን አሁን ለመንጠቅ ነው፣ ለመንጠቅ denaturalize citizens። አያችሁ ከእንግሊዙ ጋር አብረው እንዴት እየተናበቡ እንደሚሰሩ። Can he do that ይላል እዚህ Independent ነው የሚጠይቀው። ታዲያ ትራምፕ እንግዲህ Department of Justice፣ የትራምፕ Department of Justice፣ አቤት Department of Justice ብሎ እንደገና በፍርድ ቤት በኩል እኮ ነው፣ to strip citizenship from more Americans ሊነጥቅ ማለት ነው እንግዲህ፣ አይገርም? እና ይህን ህጋዊ ሽፋን ሁሉ ሊሰጠው የራሱ የትራምፕ Department of Justice ይህንን እንትን እየሄደበት ነው ማለት ነው። That the Trump administration intends to ramp up denaturalization and broaden the criteria that used to determine if a naturalized citizen's citizenship could be stripped away. ተነጥቀሃል። አሜሪካዊ የሆነ ነበር፣ አሁን ግን አይደለም። በቃ ወደ ሀገር ተመለሰ። ከዛ በኋላ ይሄ ሰውዬ በሁለት ሀገሮች ያለ ዜግነት የሌለው ሰው ነው የሚሆነው። በሁለት ሀገሮች መካከል ያለ ሰው ይሆናል ማለት ነው። በቃ የለውም citizen። የኢትዮጵያ መንግስት ዝም ብሎ ዜግነትን መልሳል አሁን ናና አይለውም። ይሄ ሰውዬ countryless ነው ማለት ነው። በጣም የሚገርም ነው። ታዲያ እችን እንግዲህ ወደፊት ለማምጣት የ US Department of Justice ይህን memorandum አቅርቧል።
ወደ አራት page ነው፣ አስቀምጬላችኋለሁ link ኡን። ማለት denaturalization ን ማስፈጸም በህግ ሽፋን ማለት ነው ሊንቀሳቀስ ነው። ይሄ አሁን ዝም ብላችሁ አትዩት። እሱ ቢላ የሚወጋ ሰውን በቢላ የሚወጋ፣ በሴንጢ የሚወጋ፣ አሮጊቶችን በጨለማ ተገን አድርጎ ማጅራት የሚመታ ምናምን አይደለም። አሁን ሁሉ በቃ almost ዜግነት ያለው በሙሉ ጭጭ እንዲል ለማድረግ ነው። በሀገር ውስጥም ያለውም በውጭም ያለውም በቃ አለቀ። አሜሪካ ደግሞ ሰኮል የስደተኞች እኮ በስደተኞች የተመሰረተች ሀገር ነች። ስለዚህ ከ deport እንዳልደረግ ብሎ ሰው በሙሉ ማለት ነው በቃ ምንም አይናገርም። ሌሎች ሀገሮችን እንደፈለገ ሲቀጠቅጥ አሜሪካ መንግስት በሀገር ውስጥ ያለው ለምሳሌ አሁን አያድርግና ነገ አሜሪካ በዚህ በ East African Command በኩል ቢወር ኢትዮጵያን፣ okay፣ በ East African Command እንግዲህ ጅቡቲ አለ፣ ቢወር የኢትዮጵያኖች ወጥተው ሰላማዊ ሰልፍ በአሜሪካ ይሄ እንቃወማለን ምናምን ቢሉ they are liable to be deported ማለት ነው። አያችሁ፣ this is dangerous አካሄድ ነው። አያችሁ፣ እና ታዲያ ከአንተ ከኛ ጋር ካልሆንክ የሚለው ነገር ይመጣል ማለት ነው። They are ምክንያቱም universal ስለሆነ፣ ዓለም አቀፋዊ ስለሆነ በቃ ምንም እንትን time frame ለማይገድበው እውነት መቆም አይቻልም። That's what makes it። እና ዝም ብዬ እንደው እንትኑን አስቀምጬላችኋለሁ። እንዲሁ ዝም ብዬ ላሳያችሁ። Memorandum ኡ ይሄ ነው ላችሁ play እያደረኩ ላሳያችሁ። እና ይኸው እንደምታዩት እንግዲህ memorandum ኡ even ራሱ anti-Semitic ይላል። ማለት እንግዲህ አሁን እስራኤልን መቃወም ending antisemitism አያችሁ፣ የየትኛውን መንግስት መቃወም፣ እነሱን Zionist እያሉ መናገር በአሜሪካ ሆነ ይሄ deport የሚያስደርግ እንትን ነው፣ ትባረራለህ። አሁን ይህንን ነው እንግዲህ ለሴኔት እንትን ያቀረቡት። እርግጠኛ ነኝ ይጸድቃል። ይኸው እንደምታዩት ነው እና ሙሉን አንብቡት link ኡን። This is ከባድ አካሄድ ነው። ትራምፕ ትራምፕ ብሎ ዝም ብሎ እንትን ማለት አይቻልም። እና ይሄ እንግዲህ the big beautiful bill ብሎታል። The big beautiful bill ብሎታል። እና ይሄ American we gonna make America great again ብሏል ትራምፕ። በጣም ቆንጆ ቆንጆ bill ኣችን ብሏል፣ ወይም አዲስ መመሪያ ደንብ ብሏል። The US Senate passes Trump's big beautiful bill, sends to the House for final approval ብቻ ነው የሚጠብቀው። ይሄ በጣም ብዙ ስደተኞችን በአሜሪካ የሚኖሩትን የእንግሊዝም ያው ተመሳሳይ ነገር እያመጣ ነው። ለዚህ ነው የ UN እንግዲህ expert ኦች ይችን terrorism terrorism እያላችሁ ወደ ሌላ ነገር ህዝቡን እንዳታሰቃዩ፣ ስደተኛውን በጣም እንፈራለን እንሰጋለን ብሎ የተባበሩት መንግስታት ሁሉ እንግዲህ ያስቀመጠው expert ኡ በዛ ምክንያት ነው። አያችሁ ከባድ ነገር እየት እንደመጣ ይሆን እንዳለ። እንግዲህ ይሄ እንግዲህ beautiful bill ምን ምን ላይ ነው? Tax break ላይ፣ immigration crackdown ላይ፣ እኛው ዛሬ እየተነጋገርን ያለ ነው immigration crackdown ላይ እና tighter benefit ላይ። አሁን እንግዲህ በዚህም ሀገር በ benefit የሚኖሩ ወገኖች አሉ። የ child benefit ሊሆን ይችላል ወይም ደግሞ እንግዲህ ስራ እስከሚያገኙ ድረስ ስራ ከስራ between jobs በሚሆኑበት ጊዜ መንግስት የሚሰጣቸው ይሆናል። ብቻ whatever። ስለዚህ ይህን እንግዲህ universal credit የሚባለው ማለት ነው። እሱን ሁሉ የሚቆጣጠሩበትን መንገድ እዛ ላይ እና immigration crackdown ላይ ይህም bill እንግዲህ አጽድቋል፣ pass አድርጓል። እንግዲህ ይጸድቃል ተብሎ ይጠበቃል ማለት ነው። በጣም የሚገርም ነገር ነው እና ከመናገር ጋር ጭምር ነው። ይህ እንግዲህ ከእሱ ጋር አብሮ ይሄ HR 1 የተባለው ይሄ ሁሉ በዚህ ሳምንት ነው ወገኖች። HR 1 የተባለ 940 page breakdown ነው። 940 page okay። ይህንንም ደግሞ እንግዲህ propose አድርጓል። ይሄ in the Senate ነው of the United States ለኮንግረስ ቀርቧል። 940 page፣ 940 page አይገርማችሁ? One big beautiful bill ተብሎ ማለት ነው። እዚህ ውስጥ እንግዲህ 940 page bill በደንብ ስታነቡት በጣም የሚያስፈሩ ነገሮች እየመጡ ነው አሁን በአሜሪካ። ይህንን እንዴት እንደሚያስፈጽሙበት ደግሞ እናያለን። ታዲያ ባለፈው እንግዲህ ይሄ ዘፋኝ አይተነዋል። ማን ነው? ቦብ ማን ነው የሚባለው? ማን ነበር ስሙ?
እሱ በእንግሊዝ በግላስተንበሪ ዘፈነ። Duo ናቸው እንግዲህ፣ group ናቸው። በመዝፈኑ ምክንያት ይሄ እርግጠኛ ተከፋይ ነው ብያችሁ ነበር ትናንትና። ታዲያ ይሄ ነገር ያው ወደ አሜሪካ ሄዶ እችኛዋን bill እንደገና ለማራገቢያ እየተጠቀሙባት ነው። እና ይሄ ሊዮ ታሬል የሚባለው የ head of Department of Justice antisemitism አያችሁ task force ሁል ጊዜ በጥቁሩ ነው የሚያደርጉት። እንደዚህ አይነት ነገር አላልኳችሁም? ጋዜጠኛው ራሱ ጥቁር ነው የሚሆነው ሁሌ እንደዚህ አይነት ነገር። በነጭ ቢያደርጉማ they're gonna be called racist። ስለዚህ በጥቁሩ ነው የሚያደርጉት። ይህንን ሰው አምጥተው ለ antisemitic ማለት የአይሁዶችን መብት በአሜሪካ ያለውን እንግዲህ ጥቁር antisemitic ተብሎ ተባልኩ እንትን አይባልም። ብዙ ጊዜ እነሱን ነው፣ አይሁዶቹን ነው። አያችሁ፣ እና የእነሱን መብት የሚያስከብረው ጥቁር አድርገው ነው ያስቀመጡት እዚህ ጋር። እና ይሄ ሰውዬ የሚናገረውን ስሙት። ሊዮ ተረል ይባላል። ይህንን የግላስተንበሪውን ዘፋኝ ተከትሎ በአሜሪካ ወደ አሜሪካ እንዲመጣ አንፈቅድም፣ በአሜሪካም እንደዚህ አይነት ነገር ሀሳብ ያላቸውን ሰዎች አያችሁ ምን እናደርጋለን እያለ እንደሚናገር ስሙት።
His managers effing Zionists. This is a person who is calling for basically the destruction of Israel and Jewish Americans. The Trump administration is not going to allow anti-Semitism to exist in this country. And as head of the Department of Justice Task Force, I can guarantee you, Martha, and the American people, we're going to eliminate anti-Semitic conduct. We got marching orders from Pam Bondi, Harmeet Dhillon, and President Trump. And that's why I'm here today and telling you that anti-Semitism is not going to happen. And people who want to come in this country
እዚህ ጋር በጣም ትክክል ነው። ቤቢ አንድ የተናገረው ነገር አለ። እኛም ባለፈው ስንናገርበት የነበረ ነገር ነው። አውሮፓ ውስጥ ያላችሁ በፈለገ ቢያምራችሁ በራሳችሁ ሰዓት ስራችሁን እንዳትለቁ። በአሁኑ ሰዓት የስራ አጥ ቁጥር በጣም እየበዛ ነው። ስራው አለ፣ ነገር ግን ስደተኛውን መስጠት አይፈልጉም። አዎ፣ በ AI ም እየተኩት ነው። ይሄ ነገር ነው። አሁን ስደተኛውን stamp out መደረግና ማንበርከክ ይፈልጋሉ። ምክንያቱም ስደተኛው አሁን በፕሮግራሙ ሂደት እናያለን። በቁጥጥር ስር ስደተኛውን ማድረግ ይፈልጋሉ። Surveil ማድረግ ይፈልጋሉ። እንቅስቃሴው ማድረግ ይፈልጋሉ። አንደበቱን መዝጋት ይፈልጋሉ። እና ትራምፕ እንግዲህ ሰውዬ እንደሚለው ፈቅዶልናል። ስሙት፣ አንድ ቀን እንስማው።
Semitic conduct. We got marching orders from Pam Bondi, Harmeet Dhillon, and President Trump. And that's why I'm here today and telling you that anti-Semitism is not going to happen. And people who want to come in this country on a visa will not be allowed to enter this country if they have anti-Semitic mindset with the intention to incite violence. I want to thank the Secretary of State Department for moving so fast on this, because we were on this over the weekend, Martha, and we sent that letter immediately to the
ስለ ጥቁር መብት እንደዚህ ሲከራከር፣ ስለ ጥቁር መብት የሚከራከር፣ of course ማንንም እንትን ይሁን እስራኤልንም ይሁን እንግሊዝንም ይሁን ምንም እኛ የማንፈልገው ነገር ማለት ነው። ማንም ሰው መጥፎ rhetoric እንዲናገር ግደል ምናምን ምናምን፣ ግን ይሄ ሰውዬ እነሱ ያመጡት ነው እንጂ ግላስተንበሪ ፌስቲቫል ላይ ወጥቶ እንደዚህ ሊል አይችልም። በውስጥ ሊ post ይችላል ምናምን ሊል ይችላል በውስጥ እንጂ celebrity ሆኖ እንደዚህ ያደርጋል ብዬ እኔ አልገምትም። ምክንያቱም career ኡ እንግዲህ የሚዲያ ኢንዱስትሪ own የሚደረገው በእነሱ ነው እና ራሱን በራሱ terminate ያደርጋል ብዬ እኔ አላስብም። ግን እችን ነገር እንዲያራግቡ you'll see this guy will continue የሚቀጥለው ዓመት ምናምን የሆነ ሰዓት ላይ sorry ይባላል። ከዛ በኋላ ይቀጥላል፣ እንደውም ይገናል። ብዙ ጊዜ ከዚህ በፊት በታሪክ የነበረ ነገር ነው። ግን እነሱ አሁን ይህን አስታከው የሚሄዱበት ነገር አለ እና የጥቁር ግን በቃ ላንቃው እስከሚሰነጠቅ ድረስ ሲጋራ እንትን ይላል። እንደዚህ ሲሆን በጣም ይገርማል። እና እስኪ እንቀጥል። እና ታዲያ በጣም የሚገርማችሁ ታዲያ ውስጥ ለውስጥ ከዚህ ጋር አብሮ እነኝስ እንግዲህ አይሁዶቹ ምን ይላሉ? ስደተኛ ስለ እየበዛ እየበዛ ነው እያሉናል። ስደተኛ የሚበዛ ሲበዛ ምንድን ነው ምክንያቱ ይላሉ። እንግዲህ ይታያችሁ እነሱ በዓለም ላይ ተሰደው ነው የሚኖሩት አይደል? ተሰደው ነው የሚኖሩት። አሁን ወደ አገራቸው እግዚአብሔር ቢፈቅድ ተመልሰው ቤተ መቅደሳቸውን ሰርተው እንደሚኖሩ ነው የሚፈልጉት ነው የሚሉት።
ታዲያ ስለ ስደተኛ ማሰብ የለ ማዘን የለባቸውም? እግዚአብሔር የሚወደው ስደተኛን አክብሩ፣ ለስደተኛ ራሩ አይደል እንዴ መጽሐፉ የሚለው በ Old Testament ም በ New Testament ም። እነሱ ግን የሚሉት ስሟቸው። Okay፣ የሚሉትን ስሙ። በጣም ነው የሚገርመው።
For this, where there will be many, many people killed and so on and so forth. So the idea of having these refugees come into Europe, it's no longer a matter of whether it's right or wrong. It's just simply a fulfillment of what it was meant to be all along. This is the fulfillment of the חז"ל and
እንግዲህ የተባለው ነው፣ በእኛ ትንቢት የሚጠበቀው ነው እየሆነ ያለው። ስደተኛ በአውሮፓ ወደ እንግሊዝ የሚገባው ለዚህ ነው። ምክንያቱም ስደተኞቹ መጥተው፣ እኔ አልተረጎመ፣ ይህም ብቻ ተናግሬ ከዛ እናንተ ትሰሙታላችሁ። ስደተኞቹ እንደተባለው በመጨረሻው ዘመን ስደተኛው በቃ almost በእግዚአብሔር ትእዛዝ ነው እያለ ያለው። ትንቢቱ ሲፈጸም ከአፍሪካ ተነስቶ፣ ከሌላው ሀገር ተነስቶ ወደ አውሮፓና ወደ አሜሪካ ስደተኛው የሚመጣው እነኝን ሀገሮች ድምጥማጣቸውን ሊያጠፋ ነው፣ ሊጥላቸው፣ ከክብራቸው ሊያወርዳቸው ነው ስደተኛው የሚመጣው እየተባለ ነው። የዛን ጊዜ እኛ እንገድናለን፣ የእኛ ከፍ ማለቻ ምልክት ነው የስደተኛው አውሮፓን ለማበላሸት፣ አሜሪካን ለማበላሸት የሚመጣው እያሉ እንደዚህ እያሉ ይናገራሉ። እነኛ በጣም የሚገርም ነው። ይሄ ደግሞ በቃ ልክ እኮ አሁን እንግዲህ ተራው ነጭ ህዝብ እነኝን አሁን የሚከተለው ክርስቲያን የተባለው evangelist ኡ ህዝብ በተለይ ማለት ነው፣ የትራምፕ ስር ያሉት እንደዛ ናቸው። ምን ያህል ጥላቻ ስደተኛው ላይ ሊያመጣ እንደሚችል አስባችሁታል ወገኖች? ከመጀመሪያው ላይ ያጫውትላችሁና አሁን አልተረጉመውም። ይህን ነው መንፈሱ። እሱ ብቻ ሳይሆን ሌሎችም ይናገራሉ። አዳምጡት።
For this, where there will be many, many people killed and so on and so forth. So the idea of having these refugees come into Europe, it's no longer a matter of whether it's right or wrong. It's just simply a fulfillment of what it was meant to be all along. This is the fulfillment of the חז"ל and the prophecies. This has to happen, and this is just another sign that we are nearing the completion of this tikkun of the entire world.
But we know one thing, right? That when it comes to the classic Rome, which is Europe, they're finished.
Europe
And you don't have to be a prophet or a great analysis for that. You have to open the view, the
Europe እንግዲህ ስደተኛው ስለመጣ ነው they're finished የሚለው። ተመልከቱ ወገኖች፣ በጣም እኮ ነው የሚያሳዝነው። ስደተኛው ስለመጣ they're finished። እነሱ በስደት Europe አልኖሩ። ስደተኛውን ጥቁር ስለሆነ ነው ስደተኛ። በስደት ጀርመን አልኖሩ፣ በስደት እንግሊዝ አልኖሩ። እኛን ስደተኛውን እግዚአብሔር አልፈጠረም። አሁን እንደዚህ አይነት አስተሳሰብ ኖሯቸው ለቤተ እስራኤሎች፣ ኢትዮጵያውያን ቤተ እስራኤሎች እዛ ለሚኖሩት እንዴት ነው አሁን ውስጣቸው ልባቸው እንዴት ነው ያለው ማለት ነው? ይህንን ነው እያንዳንዳችሁ መጠየቅ ያለባችሁ። ይህንን ነው ወገኖች።
The TV or the internet and see that exactly what was prophesied then, that the sons of Ishmael are going to go and cause havoc around the world. So France is completely barbecued. England is next. Now half of Europe is completely half dead. Now look what's going on in America. So, now in a country near you.
Asking what's going to be with the Goyim when Mashiach comes.
ጎይም እንግዲህ ማለት ስለ ሙስሊሞቹ ብቻ አይደለም። ጎይም ማለት ማንኛውም ከአይሁድ እምነት ውጪ የሆነ ወደ አውሮፓና ወደ አሜሪካ ሲገባ ይለናል። ደግሞ ስሙት።
Will they be destroyed and annihilated? Someone asks, who cares? Okay. As a nation, they'll cease to exist, even as individuals. Every individual, no survivors. Not only as a nation they'll cease to exist, even as individuals. In
አይደል? በቃ ጎይም የተባለው as a nation ይጠፋል ማለት ከአይሁድ እምነት ውጭ የሆነው በሙሉ ይጠፋል። እና በዚህ ነው የሚደሰቱት። ስራ ላይ ናቸው ማለት ነው።
Modern terminology, they call it cultural genocide. They'll be annihilated.
Controlled genocide ነው።
If it's learned as a, they basically learn there's going to be cultural genocide.
Cultural genocide.
That, you know what, the Goyim as they exist as Goyim, B'fnei Atzmam, that's done with. Batul Mavutul.
እንግዲህ ይህን እንደው ህሊና ላለው ሰው መተው ነው። ህሊና ላለው ሰው መተው ነው። በጣም ይገርማል። ጎይም አዎ ነፍሱ ማያርግ ማለት ነው። ጎይም ፊዮሪ ትክክል። አዎ እኛ ነን እንግዲህ ነፍሳችን አያርግም። በእነሱ እምነት እንደዛ ነን እና እኛ በገባንበት ሀገር በሙሉ ማጥፋት ነው፣ ማውደም ነው። የኢሽማኤልም ልጆች ደግሞ እንደዛ ነው የሚያደርጉት ተብሏል። ስለዚህ በገቡበት ሀገርና በጣም እኮ ነው ከብዙ context አሁን ስታዩት በጣም ይገርማል። ምዕራባኖቹ ሄደው አገር ወረሩ፣ በባሪያ ንግድ ጊዜ ሰረቁ አገር፣ ከዛ ህዝብ ተሰደደ። Commonwealth ታሪኩ እንደዛ ነው። አሁን ደግሞ ብዙዎቹን ሀገር እንግዲህ ስደት የሄድበት ሄደው በአውሮፕላን እየደበደቡ terrorism ምናምን እያሉ ከዛ ተሰደው ነው። ከዛ ቤታቸው እንደ ሲሪያ ምናምን ስታዩ የፈራረሰባቸው ወዴት ይሉ ሰዎች ልጆች አይደሉም። ከዛ እንግዲህ ልጆቻቸውን፣ ሚስቶቻቸውን፣ ባሎቻቸውን ይዘው ተሰደዱ ሀገር አቋርጠው ለመኖር ማለት ነው፣ እግዚአብሔር እድሜ እስከሰጠ ድረስ። ይሄ አሁን prophecy ነው ይሟላል እና እንደዚህ እያሉ መናገር በጣም ይገርማል። የትኛው መጽሐፍ ላይ እንደሆነ እግዚአብሔር ይወቀው። ታዲያ ከዚህ ጋር እንግዲህ እንደምታዩት ይሄ ነገር ተያይዞ ቀጥሎ በ US holding detainees ይሄ ወገኖች በትናንትናው ቀን July 1st የወጣ መረጃ ነው ማሳያችሁ። እንግዲህ ጓንተነሞ እኛ የምናውቀው በአፍጋኒስታን፣ በኢራቅ የነበሩ terrorist የተባሉ ሰዎች ያለ እንትን የሚታጎሩበት እስር ቤት ነው። በኩባ ያለ እስር ቤት ነው አይደል? ቢጫ ልብስ ለብሰው፣ orange color ያለው ልብስ ለብሰው ታያላችሁ። እንግዲህ እዛ በቃ በጣም የሚያስፈራ ቦታ ነው። ጓንተነሞ በዛ ነው የሚታወቀው። ለካ አሜሪካ መንግስት ስደተኞች አፍሪካውያንን፣ ኤዥያኖችን ብድግ እያደረጉ ጓንተነሞ ማሰር ጀምሯል። እያያችሁ ነው። ለዚህ ነው አያችሁ immigrant በቃ እንደ terrorist ተቆጥሯል። አሁን ጊዜው ተቀይሯል። ይሄ CBS News ነው ያወጣው። US holding detainees from Asia, Africa and Europe at Guantanamo Bay immigration facilities። ኩባ በዚህ አሁን እንግሊዝ መንግስት ሩዋንዳ እንልካለን አለ፣ ገንዘብ ሰጥተው ነበር አለ ለሩዋንዳ መንግስት። እነኚህ ደግሞ ጓንተነሞ ለካ እያስገቡ ነው። በጣም ይገርማል። በጣም ይገርማል። በጣም ነው የሚገርመው። ቪዲዮ አለ። እኔ ብቻ ያልኩት ነገር ሳይሆን ትሙት ከራሳቸው ጓንተነሞ አያችሁ ምን አይነት time ላይ እንዳለው ነው ወገኖች።
The United States is holding migrant detainees from Asia, Africa, Europe, and the Caribbean at immigration facilities on the Guantanamo Bay Naval Base. This is according to internal U.S. government records obtained by CBS News. Guantanamo Bay, which is located on Cuban land, also houses terrorism suspects, though they are away from immigration detainees. CBS News immigration and politics reporter Camilo Montoya Galvez joins
ፊዮሪ ኢራንና especially ኢራንና ሜክሲኮኖቹን፣ ላቲን አሜሪካኖችና፣ ይቅርታ፣ ላቲን አሜሪካና ሜክሲኮኖቹን በብዛት እዛ እየወሰዱ ነው ብላለች። አዎ እነኚህ ስደተኞች እኮ ናቸው። አፍሪካኖችም ስደተኞች ናቸው። በ dinghy በ boat እንትን ብለው የሚኖሩ ለመኖር እንደተሻለ ህይወት ለማግኘት ነው። ምን terrorist ናቸው? እነኚህ terrorist ኦች እኮ አይደሉም።
Is now with his exclusive reporting. Thank you for being here. How are U.S. officials describing the detainees that are held there?
Well, after President Trump ordered his administration to convert the military facility
ያው እዚህ ጋር ሀብቴም the US government is using military cargo፣ በ military cargo እንትን cargo plane not for war but to ship migrants like boxes፣ እንደ ካርቶን እያሸገ እያባረረ ነው። አዎ።
At Guantanamo Bay, Cuba, into a massive immigration detention center. His administration has mainly used that base to predominantly house migrants from Spanish speaking countries in Latin America, such as Nicaragua and Venezuela, before they are deported to their countries of origin. But now that population has been expanded dramatically in terms of nationalities, according to the internal documents that we obtained at CBS News. Among the detainees are now migrants from Africa, Asia, Europe, and the Caribbean.
Africa. መጀመሪያ በላቲን አሜሪካና በሜክሲኮኖች ጀመሩ። ከዛ ቀጠሉና ወደ አፍሪካ፣ ወደ ኤዥያ ሁሉ ወደዚህ እንትና እዚያ አጉሯቸውና የተወሰነ ጊዜ ከዛ በኋላ እንግዲህ ወደ መጡበት ሀገር እንልካለን ነው የሚሉት። ጓንተነሞ።
Countries like China, Liberia, Jamaica, and the United Kingdom.
Wait.
This shows that the administration's aggressive crackdown on immigration
በጣም ይገርማል። በጣም የሚገርም ጊዜ ላይ ነው ያለ ነው። ታዲያ ይህን ተያይዞ ከትናንትና ወዲያ ሁሉ ነገር አሁን ለነገሌ ሲነገረ ለእኔ ብለህ ስማ ነው ምናምን የሚባል አባባል አለ። በሀገር ውስጥ እቺ ነገር አካሄዷ ማለት ነው። አሁን ስደተኛው ላይ አሉ እንጂ አሁን ስደተኛውን ለመቆጣጠር ምናምን ምናምን አይደለም። እዛው አሜሪካውኑንም ለመቆጣጠር ይኸው ቀስ አድርገው ትራምፕ በዝቹ በ bill ኡ መሰረት ማለት ነው አዲስ ሌላ mega bill expand አድርጎ አምጥቷል። Biometric surveillance ብሎ Trump mega bill expands biometric surveillance፣ ልክ እንደ ቻይና በቃ እኮ social credit system ነው። በጣም የሚገርም ነው። ለእኔ ግብ ለሰማ ማለት እንደዚህ ነው። ስለዚህ አሁን ነጩንም በቃ አሁን የጨለማ ማህበረሰብ እነ ትራምፕን ከፊት አድርጎ ማለት ነው፣ እነ ናይጀል ፈራጅን ከፊት አድርጎ የሚፈልገውን ሁሉ ያደርጋል ማለት ነው። ይቆጣጠረው ማለት ልክ እንደ በቃ እንደ test tube እንደሚመረመር አይጥ አላለም፣ እንደ cage ውስጥ እንደታሰረ የት ገባ የት ወጣ፣ ምን social platform ላይ ምን አየህ፣ ምን ለጠፍክ፣ ገንዘብ እንዴት ነው የሚንቀሳቀሰው፣ እያንዳንዱ ነገር ውስጥ ይገባሉ ማለት ነው። ያው Trump administration citizenship database avoids oversight, ignites Big Brother፣ ልክ እንደ Big Brother state ጆርጅ ኦርዌል በ1984 መጽሐፉ እንደጻፈው ማለት ነው። በቃ አሁን ሊያመጣ ነው ትራምፕ። አያችሁ፣ ይሄ በትናንትና ቀን July 1 አያችሁ፣ አንድ ላይ እንዴት እያጣደፉት እየመጡ እንደሆነ። የእኛ መንግስትማ ሄዷል። ይህንን እኮ ቀድሞ ሄዷል። የእኛ መንግስት፣ የኢትዮጵያ መንግስት ሄዷል። ፋይዳ እኮ ሲሰራ እኮ አብሮ እየተናበበ ነው። ስለዚህ ሄዷል ሄዷል እና የዓለምን ሕዝብ ላይ በጣም በሚገርም ለዚህ ነው አያችሁ ናይጅል ፈራጅ ቅድም ባሳዩችሁ ፎቶ በ2024 በነበረው ከኤለን ሞስክ ጋር ፎቶ አብረው የሚነሱትና 78 ምንድን ነው ሚሊዮን ዶላር እሰጣለሁ አለ የተባለው ምክንያቱም ኤለን ሞስክ በዘረጋው የ satellite navigation system አሁን ይህም በሙሉ ስራ ላይ እንደሚውል አብረው እንደሚሰሩ ስለታወቀ ነው። ከዚህ በኋላ እንግዲህ chip implant ኡም ምኑም ይመጣል። አያችሁ፣ ቀስ በቀስ ስራቸውን አይተውም። In sweeping move that has reshaped the architecture of federal identity verification, the Trump administration has created a searchable nationwide citizenship data exchange. Searchable nationwide citizenship data exchange እንደ ፋይዳ ማለት ነው። That ostensibly is being used to verify US citizenship status for voter eligibility, but which could just as easily be used to monitor every American citizen. አያችሁ፣ ለስደተኛው ብቻ አይደለም፣ ለእያንዳንዱ every American citizen apparent violation of ሁሉን ነገር እንግዲህ በዚህ ይቆጣጠራሉ ማለት ነው። ማን ነው ይህን የሚቆጣጠረው? የአሌክስ ካርፕ CEO እሱ የሆነበት ፓለንቲር ነው። አያችሁ፣ ይህ በ2000 በኤፕሪል ወር ፓለንቲር ኢሚግሬሽንን ፍሰቱን ለመቆጣጠር ፓለንቲር እንግዲህ ተመልከቱ፣ መሰረቱ አሌክስ ካርፕም ያው Jew ነው፣ እስራኤላዊ ነው። ፓለንቲር ደግሞ የድሮ ፓሌስቲኖችን ለመቆጣጠር እስራኤሎች የፈጠሩት company ነው። የስለላ መረብ ነው። አሁን የትራምፕ administration ጋር ብቅ ብሎ ስደተኞችን ሪሙቭ ለማድረግ ፓለንቲር አብሮ እየሰራ ነው፣ ለማባረር ወደ ሀገራቸው ምናምን ማለት ነው፣ ወደ ጓንታናሞ ለመላክ። አሁን ይሄ ነገር ደግሞ አስቡት እንግዲህ በጣም የሚገርም ሰዓት ላይ እንዳለን እናያለን ማለት ነው። በዚህ in April 2025 US Immigration and Custom Enforcement አብረው በ30 ሚሊዮን ዶላር contract ለፓላንቲር ተሰጥቶት አብረው እየሰሩ ነው። አያችሁ፣ this is fact ነው። እሱም ብቻ ሳይሆን ምክትል vice president ጄዲ ቫንስ ያ እንግዲህ እንዴት አድርጎ ፓላንቲር እንደሚቆጣጠርና እንደ ምን በቃ የሰው ልጆችን እንደፈለጉ እንደሚቆጣጠሩ የተናገረበትና ይሄ ጋዜጠኛው ራሱ ይሄማ እኮ ባርነት አይደል እንዴ እያለው በቃ ደንግጧል። ይሄማ ምን ታዲያ ነፃነት አለ በዚህ system ይለዋል። እና ከዚህ በፊት የተጠየቀውን ስሙትና በዛው እስኪ ወደ መደምደሚያችን እንመጣለን። አንዳንድ ነገሮች አይተን እና ተመልከቱት እስኪ ራሱ ጄዲ ቫንስ።
Palantir company, right?
Yeah.
And that's about a surveillance thing. So this thing is fucked. This sounds crazy, dude. Like, this sounds like We're only going to be human for like 2 more years, right? So and this is the Palantir company where they're going to build security databases that have all of our information in them, right? That's what they're saying.
That's what they're saying, yeah.
And it's going to have like everything. It'll like look at you and know like if you're good at tennis or if you've ever, you know, if you have like if you have $60 in your pocket or if you're, you know.
ይስቃል ጭራሽ። ስንት ብር እንዳለ አካውንቱ፣ 60 ብር አለ፣ 20 ብር ቢለው ፓለንቲር በቃ ያውቃል ነው። አሁን ከትንሽ ጊዜ በኋላ ሲለው ይስቃል። አዎ እያለ ይስቃል። ስሙት።
Can tell if your kids are, you know, if your kids can have a limp or whatever, if they'll be in the Christmas play. You know what I'm saying?
Digital gulag ማለት እኮ ይሄ ነው። እስር ቤት በቃ ተቀርቸም አያችሁ። ከዛ በኋላ አሁን ይህንን እቃወማለሁ ስትል በፓለንቲር በኩል deport ትደረጋለህ። ጓንታናሞ immigrant terrorist ሆነ ማለት ነው። ያያችሁ ነው።
It can tell all of that. And that feels real scary, man. Like To a regular guy on the street, that feels like we're going to give our society, like we're going to become these, like they're going to know everything about us.
I get it.
It makes you feel like you won't be a person anymore.
I hear you.
Does that make sense to you?
I hear you. It makes sense ይላል። You're not gonna be a person anymore. በቃ ዮሐንስ ራእይ ምዕራፍ 13 የሚናገረው ነገር እየመጣ ነው። አያችሁ፣ ሙሉውን ቪዲዮ ሰውላችኋለሁ። ረዘም ያለ ቪዲዮ ስለሆነ የ8 ደቂቃ ምናምን ቪዲዮ ነው። አይገርማችሁም ወገኖቼ? This is where we are at the moment. This is where we are. አይገርማችሁም? እና በጣም የሚገርም ጊዜ ላይ ነው ያለነው። Modern jail፣ አዎ፣ digital gulag ፊዮሪ ትክክል። እስኪ አንዳንድ comment ኣችሁን ላንብብ። 23 ሰዓት በፊት ይላል ሀብቴ፣ 23 hours ago Trump visit አሊጋቶ አልካትራዝን እስር ቤት migrant detention center ፍሎሪዳ ጎብኝቷል ይለናል ሀብቴ 23 ሰዓት በፊት። የሚገርም ነው፣ የሚገርም ነው። ስለዚህ ከዚህ በፊት ሲነገር የነበረው ስደተኞችን ለማጎር ተብሎ የተሰራው የበፊቱ ቀድሞ ማንም አይደፈር የተባለው እስር ቤት ለስደተኛ መቆያ ሊደረግ ነው የተባለው እውነት እየሆነ ነው ማለት ነው። Okay. ትልቋ ጦርነት microchip ልትቀብር ሲሉ ሀገር ትቃጠላለች ትላለች እድል ኢትዮጵያ። ትልቋ ጦርነት microchip ልትቀብር ሲሉ አልገባኝም። እድል ኢትዮጵያ ብታብራራው። እያየሁ ነው comment ኣችሁን ከመውጣት በፊት ለሌሎቻችሁ። ሀብቴ እንደገና okay፣ እሱን አንብቤዋለሁ ቅድም። አዎ፣ ኢትዮጵያዊ ጓንታናሞ ዓለም በቃኝ ማለት ነው። ዓለም በቃኝ እስር ቤት። Okay፣ ይኸው ነው መሰለኝ፣ የዘነጋሁት ያለ አይመስለኝም። ገበየው ደግሞ የአውሬው አበጋዞች እኮ ዓለምን ሲመሩ ሕዝባቸውን የዲያብሎስ መስዋዕት አምላኪ ማድረግ ነው በማድረግ ነው አድርገውታል። ስደተኛ የሆነውን ሕዝብ ደግሞ እነሱን እያመለከ እንዲኖር ማስጨነቅ ነው። ትክክል፣ ይሄ ነው። እንደዚህ አይነት አካሄድ ነው። በጣም ዳኒ፣ ዶናልድ ትራምፕ ራሱ ሀሳዊ መሲህ ነው። እግዚአብሔር ነው እንግዲህ እሱን በሂደት የምናየው ነገር ነው የሚሆነው። ለማንኛውም ወገኖቼ የዛሬውን መርሃ ግብር እንግዲህ በዚሁ ፈጽማለሁ። አነሳስቶ ላስጀምረን አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለእሱ ይሁን፣ ለአምላካችን በሁለት ወገን ድንግል ለሆነች ለእመቤታችን ለቅድስተ ቅዱሳን ለማኅደረ መለኮት ለጌታችን እናት ለእኛ እናት ለእመብርሃን ከነ ልጇ ክብር ምስጋና ለእሷ ይሁን። በዛሬው ዕለት የዘከርናቸውን ወይም ያልጠቀስናቸውን ቅዱሳን የሚዘከሩትን በሙሉ በረከታቸው ይደር ከኛ ጋራ። እንግዲህ scroll በሚያደርገው የበዓታ ለማርያምን ገዳም በመርዳት ያልተሳተፋችሁ ከበረከቱ ተካፋይ ለመሆን ያው በምታዩት እንግዲህ ስልክና የባንክ ቁጥር ላይ የድርሻችሁን ብታደርጉ በረከት ታገኛላችሁ። በተረፈ እንግዲህ የዛሬው መርሃ ግብር በዚህ ፈጸምኩ። ሰሞኑን ደግሞ እግዚአብሔር እንደፈቀደ የምንገናኝ ይሆናል። እወዳችኋለሁ፣ አከብራችኋለሁ። ለነጋላችሁ ሰላም ዋሉ፣ ለመሸባችሁ የሰላም ሌሊት ያደርግላችሁ። የዛሬው መርሃ ግብር በዚህ ፈጸምኩ። በራሴና በባለቤቴ ስም ተሰናበትኳችሁ። ቸር ቆዩኝ ወገኖቼ፣ እወዳችኋለሁ። ቻው። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር
ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.